ከ12 ዓመት በፊት በተጀመረው የሺ ጋብቻ መርሃ ግብር በርካቶች በአደባባይ ተድረዋል። ይህ ለዓመታት ሲከወን የቆየው የሺ ጋብቻ መርሃ ግብር ዘንድሮም ከፊታችን እሁድ የሚከናወን ይሆናል። የዘንድሮ የሺ ጋብቻ መርሃ ግብር ከመላው ኢትዮጵያ የተውጣጡ ጥንዶች ብቻ ሳይሆኑ ከአፍሪካ ሀገራትም ተሳታፊ የሚሆኑበት የጋብቻ ስነ ስርዓት ነው ተብሏል። የያሚንት ኢቨንትስ መስራች የሆኑት አቶ አስናቀ አማኑኤል ለዘንድሮ የሺ ጋብቻ ከኢትዮጵያ አልፎ ከ43 የአፍሪካ ሀገራት የተውጣጡ ጥንዶች መመዝገባቸውን ገልጸዋል።
ካለፈው ዓመታት ብዙ ልምድ ያገኘንበት፣ ብዙ የተለያዩ ፕሮግራሞች ያሉበት መሆኑ እንደተጠበቀ ሆኖ በዋናነት ከአፍሪካ ሀገራት የተወሰኑ ሰዎች የሚመጡበትና አፍሪካ በአንድ ቦታ ጎልታ የምትታይበት፣ ኢትዮጵያ ውስጥ ምናልባት በሚሌኒየም አዳራሽ አፍሪካ የምትታይበት፣ የአፍሪካ ባህል የሚታይበት፣ የኢትዮጵያም እንደዚሁ የሚታይበት ለየት ያለ ፕሮግራም።
በመርሃ ግብሩ የተገኙት የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልምሃዲን የሺ ጋብቻ የተለያዩ ብሔር ብሔረሰቦች የሚሳተፉበት ትልቅ መድረክ መሆኑን አንስተዋል። በተለይም በዘንድሮ የሺ ጋብቻ የአፍሪካ ሀገራትም ተሳታፊ መሆናቸው ኢትዮጵያን ለማስተዋወቅ ብሎም ለገጽታ ግንባታ የሚያግዝ ሁነት ነውም ብለዋል።
በሀገራችን ሕዝቦች ልዩ ክብር ከምንሰጣቸው ማህበራዊ ክንውኖች አንዱና ዋነኛው የጋብቻ ስነ ስርዓት ነው። ይህ ስነ ስርዓት በአፈጻጸሙ እንደየባህሉና ሃይማኖታዊ ስርዓቱ መጠነኛ ልዩነቶች ቢኖሩትም በሰዎች መካከል በሚፈጥረው ልዩ ስሜትና መስተጋብር እንዲሁም ከጋብቻ የሚገኘው ሁለንተናዊ ጠቀሜታ ተመሳሳይ ነው ማለት ይቻላል።
ሚኒስቴር መስሪያ ቤቱ የሺ ጋብቻን ከእቅድ ጀምሮ አብሮ እየሰራ መሆኑን ያነሱት ሚኒስትር ዴኤታዋ የዘንድሮ የሺ ጋብቻ መርሃ ግብርንም ከዳር ለማድረስ ኮሚቴ ከማዋቀር ጀምሮ በትኩረት እየተሰራ መሆኑን አንስተዋል።
ዝግጁ ነን። ባህልና ስፖርት ሚኒስቴር ከእቅድ ጀምሮ ነው በጋራ እየሰራ ያለው። ይሄ ፕሮግራም ዛሬ እዚህ ቁጭ ብለን መግለጫ መስጠቱ ብቻ አይደለም። እኛ ከዛሬ 6 ወር በፊት ነው strategic እቅድ አዘጋጅተን እንዴት ነው ወደ መሬት መውረድ ያለበት ተብሎ የተሰራው። የተለያየ ኮሚቴ ያለው ስራ እየተሰራ ነው ያለው። ትልቅ መድረክ ነው። እንደ ቀላል የምናየው አይደለም።
የሺ ጋብቻ መርሃ ግብር ትልቅ ሁነት የሚካሄድበት እንደ ሀገር ደግሞ ትልቅ ፋይዳ ያለው መሆኑን የሺ ጋብቻ አምባሳደሮች ተናግረዋል።
ትዳር ላይ ነው። ትዳር ደግሞ እንግዲህ እንደ ሀገር ትልቅ ትልቅ ትርጓሜ የሚሰጥበት ጉዳይ ነውና ሀሳቡ ትልቅ እንደመሆኑ መጠን በውስጡ ደግሞ ብዙ ነገሮች አሉት ብዬ አስባለሁ። ይህ የሺ ጋብቻ እንግዲህ አንደኛ ከኢኮኖሚ አንጻር ማንም ሰው ምንም አይነት ክፍያ ወይም ምንም አይነት ነገሮች ሳያወጣ በጋራ ተሰባስቦ እንግዲህ ጋብቻ መፈጸም ነው። ሁለተኛው ደግሞ ከተለያየ ቦታ ላይ መጥቶ የራሱ የሆነ ባህል፣ የራሱ ማንነት፣ የራሱ የሆነ ትልቅ እሴት ያለው ማህበረሰብ አንድ ላይ በጋራ ሆኖ ደግሞ ይህን ትልቁን ጋብቻ የሚፈጽምበት ሁኔታ ነው። ሌላው ደግሞ እንደ ሀገር ደግሞ ሲታሰብ የቱሪስት መስህብም ጭምር ነው። ስለዚህ እንትኑ ትርጓሜው ብዙ ነገር አለው።
ቋንቋ፣ አለባበስ፣ አመጋገብ እነዚህን ልንዘረዝራቸው የምንችላቸው ነገሮች እዛ መድረክ ላይ ይገለጻሉ፣ ይገናኛሉ። በሌላ ኃይል ሳይሆን በፍቅር፣ በጋራ፣ በአብሮነት። በነገራችን ላይ እኮ ተጠሪ እንግዳ የለም። እነዛ 1000 ሰዎች ሙሽራም ናቸው፣ ሚዜም ናቸው፣ አጃቢም ናቸው። ስለዚህ ወደው ሳይሆን በግዳቸው በፍቅር ያንዱን ከአንዱ እየወረሰ፣ በአንዱ ሙዚቃ አንዱ እየጨፈረ፣ ያንዱን ቋንቋ ለመስማት እየጓጓ፣ አለባበሱን እያደነቀ ነው አብሮ የሚሆነው።
የ2017 ዓ.ም የሺ ጋብቻ መርሃ ግብር ካለፉት ዓመታት በተለየ መልኩ አዲስ የሰርግ ሙዚቃ መዘጋጀቱን በመርሃ ግብሩ ተገልጿል። በተለይም የኮሪደር ልማቱ በከተማዋ የፈጠረው ውበትም ለዘንድሮ የሺ ጋብቻ ትልቅ አስተዋጽኦ ይኖረዋል ተብሏል።
አሁን ካርኒቫሉ እንግዲህ በዚህ በኮሪደር ልማት እንደሚታወቀው በአጭር ጊዜ የተሰራ ነው። በጣም አስደናቂ ነገር ነውና ይህንን ሙሽሮቻችን የኛም እንግዲህ የተወሰኑ ከአፍሪካ ሀገራት የሚመጡ ሙሽሮች ይኖሩናል። እነሱ ሙሽሮች በዚህ ኮሪደር ልማት እየተጓዙ የኮሪደር ልማቱን፣ የአዲስ አበባን ውበት፣ አዲስ አበባ የተለወጠችበትን ማንነት ለዓለም የምናሳይበት፣ በሙሽራ ሲሆን እንግዲህ አስብ እንዴት እንደሚደምቅ።
ከጥር 16 ጀምሮ የሺ ጋብቻ ኤክስፖ በሚሊኒየም አዳራሽ እንደሚካሄድም በመርሃ ግብሩ ተገልጿል።